አዎ፣ እኔ እንደውም ምን ልል ፈለግኩ መሰለህ፣ አሁን መንግስት እኔ ያየሁትን ትግራይ ውስጥ እየሆነ ያለው ውድመት፣ ትግራይ ውስጥ እየተፈጠረው የንጹሐን ዜጎች ሞት፣ የሴቶች መደፈር፣ የእናቶች መንገላታት፣ የህፃናት መሰደድ አላመነም እስካሁን። በሙሉ እንትኑ ልክ ነው አላለም። ስለዚህ ከመንግስት እንትን ከሚለው የዓለም አቀፍ ሚዲያዎች የፈለጉትን ቢናገሩ ይሻላል ባይ ነኝ እኔ።
መንግስት ዶክተር ሙሉ ነጋ እኮ ልክ ነው ብለዋል እኮ፣ መንግስት ናቸው እሳቸው። ከእሳቸው በላይ በትግራይ ጉዳይ መንግስት የለም።
ልክ ነው አይደለም። አሁን ነገሩን በልክ አይደለም የምትገልጸው።
በትግራይ ማለት
አሁን ምንድን ነው፣ መንግስት ስትሆን አንተ እስካደረግከው ድረስ መቼም ከሰማይ የሆነ ነገር ዱብ ብሎ አይደለም የሁሉ ሞት የተፈጠረው። ወይ ደግሞ ህወሓት ድሮም እዛ ነበረ። ስለዚህ ሞናሊዛ አብርሃ በህወሓት ሰራዊት አይደለችም የተደፈረችው፣ interview ላይ እንደሰማሁት እና እንደተናገረችው ማን እንደዛ እንዳደረጋት፣ እንዴት እንደሆነች፣ ከአያቷ ጋር ምን እንደተፈጠረ አልጀዚራ ላይ ተሰርቷል። እነዛ fixer ኦችንም አብሮ የሰሩት ስራ ስለሆነ ይህንን በግልጽ የማያምን የመንግስት መዋቅር፣ የመንግስት አካል ልቡን ማለት በሞራል ልዕልና ሆኖ ኢትዮጵያ እያለ ሊያወራ የሚችልበት ምንም አይነት መሬት የለም ነው የምለው እኔ። ኢትዮጵያ ማለት ሰማይ ላይ የተንሳፈፈች ወይ አንዳንዶቹ አረንጓዴ፣ ቢጫ፣ ቀይ መለያ አድርጎ የሚጠሯት እች አይደለችም ኢትዮጵያ ማለት። ኢትዮጵያ ማለት ከዚህ በፊት የነበሩ አባቶች ወይ የሚሏትን ልትሆን ትችላለች ነው ለእኔ። ሁሉም በእኩል የሚኖርባት ከነበርን ነው። እኩል የምንኖር ከነበረ እኩል የምንኖርባት፣ ሰላም ህዝቦቿን አቅፋ የምትኖር የሚሉ definition ኦች ዝም ብለህ by default ልትገልጸው ትችላለህ። አሁን ባለው ሁኔታ ግን እነዚህ ሚዲያዎች ከዚህ በፊት ኤርትራን whatever የፈለጉት ሊያደርጉ ይችላሉ። በኢትዮጵያ ሀገራችን ውስጥ ግልጽ እኮ ነው። ከዚህ በፊት አውርተነዋል። አምነስቲ ኢንተርናሽናል ለኢትዮጵያ ያለው አመለካከት ይታወቃል። በመልካም አይን አያትም። እነዚህ ትልልቅ ዓለም አቀፍ ተቋማት ኢትዮጵያን በፖሊሲ አንጻር ነው የሚቀርቧት። ምን የምትሰጪኝ ነገር አለ፣ እኛስ ምን እናርግልሽ በሚል ነው የሚግባቡን። ስለዚህ መጀመሪያ already በራችን ተከፍቷል። ስለዚህ ከፍተህ ካስገባህ በኋላ ውጡልኝ ብትልና ለመውጣት ቢያስቸግሩ ideology በሀሳብ ደረጃ ይሄ ሀሳባቸው ለማጥፋት ብጥር ምንም ዋጋ የለውም። በትግራይ በኩል የሆነውን ሁሉ ጥፋት እነዚህ ዓለም አቀፍ ሚዲያዎችን እያወጡት ነው። እንደ ጋዜጠኛ መመስገን አለባቸው
ማውጣት ገና ማለት በጣም ትንሽ area ነው የደረሱት።
መመስገን አለባቸው ባይ ነኝ። አሁን የሚታየኝ ምንድን ነው? ከዚህ በኋላ የእነሱ መረጃ መውጣት ሌሎች ዓለም አቀፍ ተቋማት ተጽዕኖ መፍጠር ሊጀምሩ ነው። የተለያዩ ተቋማት ላይ ተጽዕኖ እየመጣ ነው፣ በግልጽም የሚታይ ነው። አንደኛ መንግስት እነዚህ ራሱ እንዲገቡ ማድረጉ እኮ የመንግስት መልካም ፍቃድ ነው ብዬም አላምንም። Personally እኔ እንደ ጋዜጠኛ ሀገር የእነሱ መግባት ቢያስፈልግ ኑሮ ጦርነቱ አቁሟል በተባለበት ሰዓት ላይ እየፈለግን ያለነው እነዛ ዋና ዋና አመራሮችና ዋና ዋና ርዝራዦች ናቸው ካልክ፣ እነዚህ አመራሮችና ርዝራዦች ደግሞ ከተማ ውስጥ ምናምን ስለማይኖሩ ቢያንስ እዛች ከተማ እዛች እዛች እያልክ ጥበቃ አድርገህ እንዲገቡ ማድረግ ትችላለህ። እኔ አሁን በጣም የሚጨንቀኝ ማታለል እንደ ግለሰብ ወይ እንደ ሰው ባህሪያዊ ነው። ወይ ልትዋሽ ትችላለህ፣ እንደ ሰው ባህሪያዊ ነው። እንደ መንግስት ግን ኃጢአት ነው ጭራሽ። በቃ ይሄ ማለት ይሄ ኃጢአት ጽድቅ የምለው በኢትዮጵያ ቋንቋ የተለየ ትርጉም ስላለው ነው። ኃጢአት ካልክ ኩነኔ ነው በቃ በእኛ ህዝብ፣ በኢትዮጵያ ህዝብ አገላለጽ ለዛ ነው ኃጢአት የምለውና እነዚህ ዓለም አቀፍ ተቋማት የሚያወጡትን መረጃ ከዚህ በኋላ በኢትዮጵያ ሀገራችን ላይ ስድስተኛ ሀገራዊ ምርጫ ራሱ እንዴት ይሆናል፣ ምን የራሱ ተጽዕኖ ይፈጥራል የሚለውን መመልከት እንችላለን። በኤርትራ ኢትዮ ኤርትራ ጦርነት ላይ የነበሩ እነዚህ ሚዲያዎችንም ኤርትራን ደግፎ ነበረ። የዛኔ ራሱ ለምን አቶሚክ ቦምብ አያዘንቡብንም? አሁን ያለው ልዩ የሚያደርገው ለአልጀዚራ፣ ለኤኤፍፒ፣ ለአንድ የአረብ ሚዲያም አለ። በነገር ላይ ቅድም የገለጽካቸው ሚዲያዎች ሆኖ
ሁለት ሰባት ናቸው የጠቀሱት፣ አምስት ነው።
አዎ፣ የአረብ ሚዲያዎችንም አሉና ለእነሱ የተናገሯቸው በሀገራችን ሰራዊቶች ተወረርን ነው የሚሉት።
የሱዳን ሚዲያ ራሱ እንዳወጣው በሀገራችን ሰራዊት ተወረርን፣ የኤርትራ ሰራዊት መጥቶ እናቶቻችንን ደፈረብን፣ የዱባይ ድሮኖች መጥቶ ደበደቡን ነው የሚሉት። ይህ ልዩ ያደርገዋል። ይህ ከኢትዮ ኤርትራ ጦርነት ፍጹም የተለየ ነው። ይህ ከአድዋና ጣሊያን ጦርነት ፍጹም የተለየ ነው። አንድ አይደለም። ለእኔ እንደ ጋዜጠኛ
አንድ አይደለም። አሁን አገር እኔ ራሴ አንድ ነው ብዬ አልጀመርኩም።
No, አይ አልክ ሳይሆን
As a position ግን አይ ለእኔ ነው እኮ እየመለስክልኝ ያለው። እኔም
አይ አስጨርሰኝ። አላልክም፣ ላረጋግጥልህ በዛ አላልክም። እንደዛ አልክ ሳይሆን ልዩነቱ እየገለጽኩ ያለሁት ልዩነቱ ይሄ የተለየ ነው። መንግስት አሁን በጣም እየመሰለኝ ያለው ምንድን ነው፣ የመንግስት አካላትም ይሄ ነገር ልብ ብሎ ማየት ያለባቸው ተሸውዷል፣ በቃ ባጭሩ። ስለዚህ መንግስት መሸወዱ ሲያምን ልክ ኢህአዴግ የዛሬ ስንት ዓመት ነው 100% አሸነፍኩ ብሎ እልልል ሲል፣ ከዛ በፊት በ97 የነበረው በጥፊ ተመተናል ምናምን ብሎ እንዳመነው ማመን ደግሞ የአንድ ትልቅነት እንትን ነው። ምንድን ነው መንግስት ማመን ያለበት? በአጭሩ ያልቃል፣ ሰው አልሞተም እንደዚህ ብዬ ነበረ ግን ስህተት ነው ብሎ immediately ወደ action ቢገባ እኮ የሁሉ የዓለም አቀፍ ሚዲያ እሱን እየኮረኮመ ያለው እና አሜሪካ፣ ጀርመን፣ ፈረንሳይ፣ አውሮፓ ህብረት በአጠቃላይ እንዲሁም ደግሞ የተለያዩ አረብ ሀገራትንም ጭምር ተጽዕኖ እየፈጠሩ ያሉት እዚህ መንግስት ላይ እንደዚህ ብለህ አሳምነህን ነበረ። ምክንያቱም ምክትል ጠቅላይ ሚኒስትር ደመቀ መኮንን እኮ ዓለም ሙሉ ነው አደለ የዘሩት። ታዲያ የዛኔ አምኖ ልክ ናችሁ አይዟችሁ ሲላቸው የነበረው የአሜሪካ መንግስት፣ በኢትዮጵያ እየተካሄደ ያለው የህግ ማስከበር ሂደት እጅግ ፈጣን በመሆኑ አድንቃለሁ ያለችው የጀርመን መራሂተ መንግስት አንጌላ ሜርክል፣ የፈረንሳይ መንግስት ምን ትፈልጋላችሁ፣ ምን ላግዛችሁ እያለ ኢማኑኤል ማክሮን ለምን አሁን ተቃወሙ? የዛኔ አይዟችሁ ሲሉ የነበሩት አታለልከን እያሉት እኮ ነው ይህንን መንግስት። ስለዚህ እኔ ደግሞ እንደዚች ሀገር ውስጥ እንዳለው ጋዜጠኛ ኢትዮጵያዊም እስከሆንኩ ድረስ መንግስትም ላይ ያሉ ነገሮችንም ስህተቶችንም እንደ መንቀስ እንትን እንደማድረግ እንደ አንድ ጋዜጠኛ ደግሞ እንደዚህ እያሉ ነው እየተሳሳትክ ነው ብዬ ደግሞ እናገራለሁ። ስለዚህ ይሄንኑ ማመን አለበት። በጣም ይመስለኛል እንደ መንግስቱ ላይ እየተታለለ ያለው ወይ ከወደ 4 ኪሎ የሚመጡ ወይ ተሰልቶ የሚወጡ ሀሳቦች ወይ ፖለቲካዊ መንገዶች እዛ በጀኔራሎቹ ላይ ያለ እውነታ ፍጹም የሚገናኝ አልመስል እያለኝ ነው። ከወደ ጀኔራሎቹ የሚመጡ ሪፖርትና እዛ የሆነ ያለው ሌላ ነው የሚሆነው። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ላይ አንድም ሰው አልሞተም ያሉት አንድ ያንን ውጊያውን ሲመራ የነበረ ጀነራል እና እንዲሁም ደግሞ የደህንነት ውቅሩ እንዳለው ሁሉ ሲከታተል የነበረ አንድ ባለስልጣን ጦርነቱ እኮ ጨርሰነዋል፣ አንድም ሰውም አልሞተም፣ ይገርማል ጠቅላይ ሚኒስትራችን ስላሉት ነው አንድም ሰው አልሞተም ያሉት ጠቅላይ ሚኒስትር አብይ አህመድ በሪፖርት ነው። አይ ልልህ የፈለግኩት ምንድን ነው
ማለት አይ እንትን የሆነ ጠቅላይ ሚኒስትሩ ዝም ብሎ ሳያላምጡ የሚወጡ አይነት ሰው ናቸው ብዬ ስለማላምን ይሄን
አይ መዋቅሩ ልክ ነህ። አንድ ሪፖርት አቅራቢ እንደዚህ ስለሚሏቸው ነው አይደል እንደዚህ የሚሉት። እንደዛ ካሉ በኋላ ግን መቀሌ ቢያንስ ሂዶ አይቷቸዋል። ስብሰባ ብሎ ሲጠሩ 15 ሰው የተገኘበት ምክንያት ለምንድን ነው? አንዳንዴ በቃ ዝም ብለህ ድፍን ብለህ እንትን የምታደርገው አለ። አሁን እየተካሄደ ያለው አካሄድ እንዲያውም የዓለም አቀፍ ሚዲያዎች ከገቡ በኋላ ምን እየተመለከትኩ መሰለ፣ ህዝቡ ላይ የደረሰውን ችግር ልክ በፍጥነት እየሄድክ መኪናም ይሁን ሞተርሳይክል ወይ ሳይክል እየነዳ በፍጥነት ፍሬን ስትይዝ ትገለበጣለህ እንጂ አትቆምም። የፍሬን ትርጉም ግን ማስቆሚያ ነው እንጂ መገልበጫ አይደለም። መንግስትም አሁን ይህ ያኮረፈ ህዝብ ለማስቆም የያዘውን ፍሬን የመንግስትን ሀሳብና ዓላማ የነበረው ሁሉ ተገልብጦበታል ብዬ አስባለሁ። ከዚህ በኋላ ያለውን አጋጣሚ እንዲያውም በዚህ አጋጣሚ ላውራው፣ አንተ እንዳልከው ነው ወይ ማፈን ነው ሊሆን የሚችለው። ምክንያቱም ያሉህን እድል እየተጠቀምክ አይደለም። ኢህአዴግ እንኳን እንደዛ ኢህአዴግ ውስጥ የነበሩ ናቸው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ራሱ አመራርም ዋና ትልቅ ቦታ ላይ የነበሩ ናቸው። የኢህአዴግ ትልቁ የወደቀበት ምን ሆነና ነው? አለማመን አይደለ? መዋሸት አይደለ? ክህደት አይደለ? ኢህአዴግ የጣለው ይሄ ነው እኮ። አሁንም እንደዛ የምታደርግ ከሆነ ሰው ሞቶ አይ አልሞተም፣ ቢያንስ እኮ አንድ መንግስት ልብ ያላለው የውጭ ጉዳይ ሚኒስትር በአክሱም ጉዳይ የወጣው ሪፖርት መልሱ ምን እንደሚል ታስታውሳለህ አይደለ? በአክሱም ከ200 በላይ ሰዎች በኤርትራ ወታደሮች ስለመሞታቸው እኔም ላጣራ። እዚች መግለጫ ላይ አንድ ትልቅ ሀቅ አለ። ለመጀመሪያ ጊዜ የኢትዮጵያ መንግስት በውጭ ጉዳይ ሚኒስትሩ በኩል የኤርትራ ሰራዊት አክሱም ውስጥ መኖሩ አመነ እኮ።
ኑ አብራችሁኝም አጣሩም ጭምር አለ።
አዎ እኮ ላጣራ ካልክ already አለ። ስለ መግደሉ ነው የምታጣራው እንጂ መግባቱ ታውቃለህ።
አይ እኔ አሁን ምን መሰለህ ሀገር የኤርትራ ሰራዊት መግባት አለመግባት ለእኛ እንትን የሆነ kids አይደለንም ማለት audience ኡም ያውቀዋል። ኢትዮጵያዊ በሙሉ ይሄን የማያውቅ የለም ማለት ገብቶማ ነው እንዲየውና ያለ ነው ማለት ከገብቶም በላይ በውጤቱ ላይ እኮ ነው እየተወራ ያለው ማለት ነው። እሱ በጣም በጣም layman እና ወይም ደግሞ ደንቆሮ ነህ ላሞኝ ካላልክ በስተቀር ወይም ትላንት ለተፈጠረ ሰው እንኳን ዛሬ ማታ ማህበራዊ ሚዲያ ቢከታተል የኤርትራ ሰራዊት መግባቱን ማወቅ ይችላል። ትላንት የተፈጠረ ህጻን ልጅ ማለት ነው። አጠር ሳድርገው ቀደም ሲል አንተ ባነሳው ምሳሌ በፌዴሬሽን fake ነት ላይ እኔ የምጋራው ነው። ኢትዮጵያ ባለፈው 30 ዓመት ታላቅ ሀገር አልነበረች። ታላቅ መንግስት ነበራት። ታላቅ መንግስት አልነበራትም። ወረድ ስንል ደግሞ ታላቅ ፓርቲ ነበራት። ኢትዮጵያ ታላቅ የምትባለው በኢህአዴግ የተነሳ እንጂ በፈጠረችው አደረጃጀት፣ ባመጣችው ዲሞክራሲ ካላያም ደግሞ እንደ መንግስት በነበራት መዋቅር አልነበረም። Already ኢህአዴግ ሲበተን ኢትዮጵያ እውነተኛዋ ኢትዮጵያ መጣች።
እንደውም ኢህአዴግ መለስ ብቻ ነበረ አይመስልህም?
Just environment የመለስ environment ነው ኢህአዴግ የሚባለው በአስተሳሰብ ደረጃ እና ይሄ በረከት ስምኦን የገነባው cult፣ ለመለስ የገነባው cult ነው ኢህአዴግ የተባለው እንጂ ሌላ አልነበረም። ስለዚህ ፌዴሬሽን የሚለው ኢህአዴግ ከስሩ መጀመሪያ ፌዴሬሽን ያበላሸው ነው። በህገ መንግስት በምናምን ያበላሸው አንድ መያዝ ያለብን ማለት። ሁለተኛ የኤርትራን ጉዳይ አንስተን በኤርትራ ጉዳይ ላይ የነበረውን የሚዲያዎች ሚና ስናመጣ ሀቁን ከመዘገብ አልፎ ሰከንድ አማራጭ አላቸው። ይሄ ደግሞ በመንግስታት ችግር የሚመጣ ነው። አንተ ያልከውም ምሳሌ መንግስታት ማታለል አንዱ ባህሪያቸው ነው። ከመንግስት ባህሪ government ባህሪው lobby ማድረግ ነው አይደል? Lobby በማድረግ ውስጥ ማታለል አለ። በፖሊሲ ነው የሚያታልልህ እንጂ በሟች ሰው ቁጥርና ብዛት አይደለም። በሚከተለው ስትራቴጂ ነው የሚያታልልህ እንጂ በሚጨፈጭፍበት መንገድ አይደለም። ተቃራኒ የሚሆነው በሚዋሽበት መንገድ አይደለም። ግን በፖሊሲ ግን lobby ያደርጋል፣ ያታልልሃል። ምንም ዓለም በሙሉ ተታላ ነው የምትገዛው። የማንኛውም መንግስት ባህሪ ጀንጅኖህ ሰብኮህ ነው የሚያመጣ። በዛ ውስጥ ማታለልም አለው። ነገ የሚገልጽልህ ነገር አለው። ባጭሩ የአሜሪካን መንግስት፣ ባጭሩ የጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ስልጣን መምጣት መንገድ ይኸው በ lobby ውስጥ ማታለል እንዳለ ትረዳለህ። በሌላ በኩል ግን እነዚህ ዓለም አቀፍ ሚዲያዎችን መንግስት ያፍናቸው ወይም ደግሞ secondary ዓላማ ስላላቸው አያሰራቸው ወይም ደግሞ የትግራይን ጉዳይ አያንሱ የሚል አቋም እንዲራመድም አልፈልግም። እኔ የሚለኝ የትግራይን ጉዳይ ከዚህ የበለጠ መሄድ አለባቸው። ነገር ግን ሰከንድ አማራጫቸውን ደግሞ እንደ አንድ ሀገሩ እንደሚወድ ሰው መንግስት እንዲቆጣጠር ይፈልጋል። ሊቢያን አፍርሰዋል፣ ሶሪያን አፍርሰዋል። እነዚህ ሚዲያዎች የመንን አፍርሰዋል። ሀቅ ነው። ይህን አሁን ለትግራይ ስለማደላ ወይም ደግሞ ለሱዳን ስለማደላ ወይም ለግብፅ ስለማደላ ካላያም ለአብይ ወይም ለህወሓት ልክደው አልችልም። ሶሪያን በማፍረስ የመንን በማፍረስ ውስጥ በ2016 የተፈጠረው ቃል በሶሪያና በየመን ነው አይደለ? Post truth ከእውነት ባሻገር ትግራይ ላይ ቀውስ መፈጠሩ እውነት ነው። የፈጠረው ማን ነው የሚለውን ነው አሁን እያሳዩን ያሉት። እውነቱ ያ ነው። ሶሪያ ላይ የተፈጠረውን ቀውስ እኮ ምሳሌ ስናነሳው ለምን አረና እንደ ሶሪያ፣ እንደ የመን፣ እንደ ሊቢያ ወድማለች ስላለ ነው። እስካሁን ሚዲያዎችን ሲያስተጋቡ ስላላየው ነው። አረና ይህን ካለ የተፈጠረው ውድመት ይታወቃል በምን ምክንያት እንደሆነ። ግን ሶሪያ ከዛ በኋላ ምንድን ነው የሆነችው? ሀቋ በሙሉ ተዳፍኖ የህፃናት መራብ፣ መተኮስ፣ መያዝ፣ አለመያዝ፣ መሆን አለመሆን ነው። በምን ምክንያት ነው ይሄ ነገር የሆነው ብለህ ስትል ነው ችግሩ የምትፈታው። ከዛ ውጭ ዜና ብቻ ነው የሚሆነው፣ እሳት ብቻ ነው የሚሆነው ሁልጊዜም ማለት ነው። ስለዚህ እነዚህ ሚዲያዎች ትግራይን ኢትዮጵያን ስራቸው ሊያረጓት ነው።
አዎ መንግስት መቆጣጠር አለበት።
ስራቸው ሊያረጓት ይችላሉ። በየመን መፍረስ ውስጥ 90% ሚዲያዎች ናቸው ሚና ያላቸው። ጥናቶችን ማየት ይችላሉ። በሶሪያ መፍረስ ውስጥ 90% ሚና ያላቸው ሚዲያዎች ናቸው። በትግራይና በፌዴራል መንግስት ጦርነት ውስጥ 90% ሚዲያዎች ናቸው ሚና የነበራቸው። DW ማየት ትችላለህ። የፌዴራል መንግስት ዶክመንተሪዎች ማየት ትችላለህ። አሁን የግድ ዓለም አቀፍ መሆን የለበትም። የኢትዮጵያ ሚዲያዎች እኮ ናቸው ለዚህ ጦርነት ዋናው መነሻ። ከመሰረቱ በሐሰት የተገነባ ፌዴሬሽን እና በሆኑ ቡድኖች የበላይነት የተያዘ ፌዴሬሽን እያለ ኢትዮጵያ ሲሉ የነበሩት እነዚህ ሚዲያዎች ናቸው፣ እኔም ጨምሬ የነበርኩበት። እያንዳንዱ ነገር በዚህኛው ክፍለ ዘመን እየተካሄደ ያለው fourth war generation በለው፣ five war generation በለው፣ እየተካሄደ ያለው በሙሉ በሚዲያ ነው ጦርነቱ። እኔ እናንተ የምናውቀው ህወሓትና የፌዴራል መንግስትን ያጣላቸው እናውቃለን። ምንድን ነው ያጣላቸው እናውቃለን።
የውጭ ኃይሎች የሚያውቁት አለ። የውጭ ኃይሎች ሲመጡ የተጠቁ ሴቶች አሉ፣ የተበደሉ አሉ። እንዲያውም መንግስት አዛኝ፣ ዜጎችን ወዳጅ፣ እውነት ሀቅን የሚፈልግ ቢሆን ኖሮ እነዚህ ነገሮች እኮ በሀገር ውስጥ ሚዲያዎች ነበሩ መውጣት የነበረባቸው። ለምን እኔ እያለቀስ ነው ልዘግበው የምችለው? ለምን እኔ አልኮል እየተረገላት ከሆነ እጇን እጄ ሁሉ ነው ልዘግበው የምችለው እንጂ ጓንት አድርጌ አፍንጫዬን ሸፍኜ በሌላ አይነት ስነልቦና አይደለም ልዘግበው የምችለው፣ የኢትዮጵያ ሚዲያዎች ማለት ነው ከሆኑ። ግን የኢትዮጵያ ሚዲያዎች ምንድን ነው አድርገው የመጡት? ምንድን ነው ይዘው የመጡት? የትግራይ የሚደግፉ ሚዲያዎች ምንድን ነው ይዘው የመጡት፣ ይዘው የወጡት የሚለውን ስታየው ለጦርነቱ ዋነኛ መነሻ ምክንያት ሚዲያ እንደመሆኑ መጠን በአብዛኛው ቀጥሎ ለሚመጣው ሁኔታም ሚዲያዎች ሚና ስላላቸው መንግስት ዝም ብሎ እንደው እንደ አልጀዝራን እንደ አውሎ ሚዲያ ወይም እንደ ሌሎች ሚዲያዎች በቅርብ ርቀታችን እኮ ነው ያሉት ወይም በረጅም ገመድ አስሬዋለሁ ብሎ የሚኩራራ ከሆነ አይችልም ነው፣ አይችልም። ለምን? እነዚህ ሚዲያዎች እውነትን ከመፈለግ ያለፈ ፍላጎት አላቸው። እውነቱ እንዲወጣ እንፈልጋለን፣ እኛ involve እንድናደርግ እንፈልጋለን። ከዛ ያለፈ እውነት አላቸው ብዬ ነው የማስበው። በሚቀጥሉት ጊዜያት የሚወሰዱ እርምጃዎች ከነዚህ የሚዲያ ዘገባዎች አንጻር እናየዋለን። ምሳሌ ኢትዮጵያ ላይ ምን ሊደረግ እንደሚችል፣ የኤርትራ ላይ ምን ሊደረግ እንደሚችል ከነዚህ ሚዲያዎች ማየት እንችላለን። አእምሮ ላለው ሰው፣ ለሚያስተውል ሰው ከነዚህ ሚዲያዎች ዘገባ ተነስተህ መንግስት እንዲህ ሊያደርግ ነው፣ እንዲህ ሊያደርግ ነው፣ እንዲህ ሊያደርግ ነው ብለህ መገመት ትችላለህ። ከዛ ዓለም አቀፍ ተቋማትም እንዲህ እንዲህ ሊያደርጉ ነው ብለህ መገመት ትችላለህ። ይሄ ግን የመጣው በመንግስት ችግር ነው። መንግስት አሁንም ቢሆን ብዙ ጊዜ መንግስትን ስለምንተቸውም ጭምር ነው፣ ሆደ ሰፊ ሆኖ ነገሮችን ግልጽ ማድረግ አለበት። ግልጽ ማድረግ አለበት። እኔ አሁን የዶክተር ሙሉ appreciate አድርጌያለሁ። Appreciate ያደረኩት ምንድን ነው? ከዚህም በላይ ታገኛላችሁ። ለምን ሲሏቸው ህወሓት ነው ለጦርነቱ መነሻ። Just ምክንያታቸው ተቀበልኩት አልተቀበልኩትም አውቀዋል። በትግራይ ጉዳይ ደግሞ መንግስት ማለት ሙሉ ነጋ ነው። አሁን ባለው የፌዴራል መንግስት አደረጃጀት ማለት ነው። የህወሓት መንግስትም አለ አለሁ ብሎ እስከተናገረ ድረስ ግን እንደ ሚዲያ ህጋዊ ውክልና ተከትለን ስለምንሄድ ከዶክተር ሙሉ ነጋ ቀጥሎ ያለው የኢትዮጵያ ፌዴሬሽን ምክር ቤትና ህዝብ ተወካዮች ምክር ቤት ነው። ባይሆን እነዚህ ተቋማት ለምንድን ነው ዝም ያሉት ነው? እነዚህ ተቋማት አንዳች ነገር ውስጥ እንቅስቃሴ ውስጥ መግባት አለባቸው። ሄደው ማየት አለባቸው። ከቻሉ ለሚዲያዎችን መግለጫ መስጠት አለባቸው። ማስጠናት አለባቸው። ቅድም አርቲስቶች ምናምን ያልከውን ወደ መጨረሻ ላምጣው። ኢትዮጵያ ውስጥ ዝም ብሎ የሚሆን ነገር የለም። እነዚህ አርቲስቶች ለምንድን ነው እንደዛ የሆኑት? የወንድና በኢትዮጵያ የተከለከለው፣ በአዋጅ የተከለከለ የ lesbians መስፋፋት ተከትሎ አጀንዳ በመሆኑ ነው መንግስት ውስጥ ያሉ ሰዎች የሴቶች ጥቃትና አለ ብለው አስነስተው አርቲስቶችን እንደዛ አጯጩኸው ያኛውን ያዳፈኑት። ያኔ ምን ነበር? የዋሽንግተን ከንቲባ መጣ እዚህ ጋዜቦ አደባባይ የሌዝቢያን ምልክት አላስቀመጠችም? ከዛ በኋላ እነ መቅደስ ስለ ሴቶች ሲከራከሩ የነበሩትን አውጥተው በመንግስት ደረጃ አዲስ አበባ ዩኒቨርሲቲ ያጠናዋለሁ ሲል መቀሌ ላይ ይህን ያህል ሴቶች ተደፍረዋል የሚል አልመጣም። ዝም ብሎ የሚሆን ነገር የለም። እያንዳንዱ ቆስቋሽ ይፈልጋል። በግል ፍላጎታቸው የሚናገሩት ግን እየተናገሩ ነው። ከድሮም እስካሁን፣ ከድሮ እስካሁን ማለት ነው። በአርቲስት ደረጃ ምን ልፈልጌ ነው መሰለህ? ኢትዮጵያ hidden በሆኑ እጆች ስር ወድቃለች። እነዚህ አርቲስቶች ያኔ ወጥተው ያለቀሱት ሚዲያ ይዟቸው ሄደበት ምናምን ይዞባቸው ሄደው መንገድ እኛ እኮ ሌላ ዜና ለመስራት እየተዘጋጀ፣ ሚዲያው ሌላ መረጃ ርሶት ለመስራት እየተዘጋጀ ባለበት ሁኔታ በአንድ ጊዜ የሴቶች ጥቃት ከተማውን አጥለቀለቀው። ጭራሽ ሹመት እስከ መስጠት ደረሰ።
ዝም አልልም ምናምን የሚል ፕሮግራም ነበረ።
በአንድ ጊዜ መጣ፣ በአንድ ጊዜ። እና ምን ልል ፈልጌ ነው፣ አንደኛ የኛ አመለካከት አርቲስት ማለት እውቀት ያለው ማለት አይደለም። ታዋቂ ሰው ማለት በቃሉ ታዋቂ ስለሆነ፣ ታዋቂ ሰዎች interview ስላደረገ ከታዋቂ ሰዎች ጋር እኩል ነው ተብሎ መታሰቡ መቆም አለበት። ሰብአዊነት ቢኖር ኖሮማ እንደዚህ አንሆንም ከመጀመሪያው ማለት እንዴት እንደዚህ ይሆናል ብለህ ታስባለህ? እና ከዚህ አንጻር የምታየው ነው። አመሰግናለሁ።
አዎ፣ እንደ መጨረሻ እኔ የማነሳው ደግሞ ምናልባት አንተም ቅድም ያልከው እንዲያው ሁሌ መንግስት ስለምንወቅስ ነው ያልከው ነገር ልክ ነው። መንግስትን ነው መውቀስ የምንችለው። አሁን በዚህ አጋጣሚ ላይ እንዲያውም አንዳንድ የመንግስት አካላትም ልብ ሊሏቸው የሚገባው የእኛ ስራ መንግስትን መውቀስ፣ መንግስትን ጥሩ ስራ ሲሰራ ማሞገስ ነው፣ ወይ ደግሞ መንግስት ጥሩ ሲሰራ ጥሩ ሰርተሃል ማለት፣ ሲያጠፋ ደግሞ መውቀስ። አሁን የበላይ ጥፋቱም ይሁን አይሁን መንግስት እንደ አባት ነው አይደለም የምታየው፣ እንደ ትልቅ ነው የምታየው። ስለዚህ ሆኖም ቀረ ሂደህ የምትወቅሰው፣ ሂደህ እንትን የምትለው መንግስትን ነው። ቅድም እኮ ብለናል።
Even ህወሓት መንግስት እንዳለው ሰሜን እዝ ላይ ጥቃት አድርሶ እንኳን ቢሆን ነው የምለው እኮ።
መንግስት እንዳለውም ሳይሆን ህወሓትም እንዳመነው ጭምር ሰሜን እዝን ህወሓት አጥቅቷል።
አይደለም።
ራሳቸው አምነዋል።
እኔ ስለ መንግስት ነው የማወራው እኮ። አሁን መንግስት ያለውን ነው የማወራው። አሁን እንደዛ ከሆነማ እኮ ህወሓትም እንትን እንዳለው የአማራ ልዩ ኃይል ዋና አዛዥም እንዳለው ያልኩ ልውል ነው።
እንደዛ ያለ ብንል የተሻለ ነው በዚህ ጉዳይ ላይ።
No፣ መንግስት እንዳለው ነው አሁን ላወራ የምችለው ወይ እኔ ልምረጥና መንግስትን ነው የምለው። መንግስት ህወሓት ሰሜን እዝ ላይ ጥቃት ፈጽሟል ብሎ ሪፖርት እንዳደረገው መሰረት ነው የምለው። አድርጎ እንኳን ከሆነ ሀገር ታያታለህ እኮ። ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ ከዚህ በፊት ተናግረዋል እኮ፣ ቀጠናው ሁኔታው እያየነው ነው አሉ እኮ የዛሬ 2 ዓመት፣ እንዲያውም 3 ዓመት ሞላው እንጂ አሁንማ ልክ መጋቢት 24 2010 ጠቅላይ ሚኒስትርነታቸው ከተቀበሉ በኋላ በወራት ውስጥ እኮ ነው የቀጠና ሁኔታ እየተቀየረ ነው፣ በተጠንቀቅ እያየነው ነው አሉ። ደስ ይልሃል። በቃ ሁሉ ነገር የሚከታተል፣ ብዙ አይን ያለው፣ ጥርስ ያለው መንግስት፣ ሀገሪቷን በሰሜንም ምዕራብም ሰሜንም ደቡብም ምንም የሚያይ ብለህ ታስባለህ። ስለዚህ ይሄን ሁኔታ የሚረዱ ከነበሩ እዛ ላይ ጥቃት ሲፈጸም ዝም በሉ እኮ አይደለም፣ ሁኔታዋን ትጠብቃለህ እኮ፣ ዝም ብለህ ታያለህ እኮ። መንግስቱ ኃይለማርያም ምንድን ነው ያደረጉት? በሶማሊያ ታላቋ ሶማሊያ ማስፋፋት በሚል ሂደት ላይ ያደረጉት እንኳ አይተናል። ለሀገር ብሎ ያደረጉት መስዋዕትነት እናውቃለን። ቅድም አንስቻለሁ፣ አምባሳደር አክሊሉ ሀብተወልድ፣ እንደው ይህን ሰውዬ ብዙ ጊዜ ነው የምገልጻቸው፣ በጣም ስለማደንቃቸው ስለሚገርሙኝም ነው። በሳቸው ልክ እንኳን አሁን አንድ ሰው ማጣታችንም ስለሚሰማኝ ነው። ምንድን ነው ያደረጉት? መስዋዕት መክፈል ያለብህ ነገር አለ። ዝምታም ትልቅ መስዋዕትነት ነው። ዝምታ in a sense ዝም ብለህ ለፎ አይደለም። ያቺ ነገር አልፋ ነገርህን ካስተካከልክ በኋላ ህወሓትን አይደለም ሌላ የፈለግከው ብታደርገውስ? አሁን እኮ የሞናሊዛን አይነት ሴት ባላየን ወይ ደግሞ ኢትዮጵያ እኮ የሁሉ ስሟ ባልጠፋ እኮ፣ ባልተጠለጠለ እኮ፣ በሱዳን በምናም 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 እኮ ምንም ባልሆን እኮ በቃ። ግን ቅድም አንተ አንስተዋል፣ የሚዲያዎች ሽኩቻን እዚህ ላይ ደርሰናል። በመጨረሻ የምለው ግን ምንድን ነው፣ መንግስት እንደው ይህንን ነገር ሁኔታዎችን በአትኩሮት ማየት ይኖርበታል ብዬ አስባለሁ። የሁሉ እንትን እያለ እንኳን ትላንትና የአድዋ በዓል ሁለት ቦታ ላይ ተከብሯል እና ዝም ብሎ የሚያበሽቀህ ነገርም አለ። ትልቅ ነገር በዚህ ሰዎች ኃይሎች እየመጡ እያሴሩብን፣ አንዴ የሆነ ነገር የመኪና ማደናቀፍ ያለ አይደለ፣ ይሄ እሾህ የምትዘረጋው እንደዛ አስቁመውልህ ወይ ወጥመድ ላይ አዘጋጅቶልህ ወደዛ ሄደህ መግባት ጥሩ ነው ብዬ አላስብም። እና ምናልባት በመጨረሻ መንግስትም ይህንን ወቀሳችንና ቅሬታችንን እንዲሰማልን ብዬ ነው ማሳስበው። በዚህ እናብቃ አይደለ? ተመልካቾቻችን፣ የዛሬ ፍሬ ከናፍር ፕሮግራማችን የተመለከታችሁት ይመስል ነበር። አብረናችሁ ቆይታ ያደረግነው በቃሉ አላመረውና እንዲሁም እኔ ሀገር ተክለ ብርሃን ነበር። በቀጣይ ሳምንት በሌላ ርዕስ እስከምንገናኝ ድረስ ሰላም።